አርዕስተ ዜና። የኤሌክትሪክ ተጠቃሚዎችን ቁጥር ከ5 ሚሊዮን በላይ ማድረስ ቢቻልም ካለው የተጠቃሚ ፍላጎት አንጻር በቂ አይደለም ሲል የኢትዮጵያ ኤሌክትሪክ አገልግሎት ገለጸ።
በከባድ መኪና አሽከርካሪዎች ላይ የሚደርሰው እገታና ግድያ እስካሁን እልባት አልተገኘለትም ተባለ።
ከውጭ ፕሬዝዳንት ትራምፕና ፑቲን የዩክሬንን ዕጣ ፈንታ ለመወሰን የሚያስችል ቁልፍ ጉባኤ ለማድረግ ፊት ለፊት ተገናኙ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። አሁን ወደ ቀዳሚው ዜና አልፋለሁ። የኤሌክትሪክ ተጠቃሚዎችን ቁጥር ከ5 ሚሊዮን በላይ ማድረስ ቢቻልም ካለው የተጠቃሚ ፍላጎት አንጻር በቂ አይደለም ሲል የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። በሌላ በኩል በተጠናቀቀው የ2017 በጀት ዓመት 155 አዳዲስ ቀበሌዎችን የኤሌክትሪክ ተጠቃሚ ማድረግ መቻሉን አገልግሎቱ አስታውቋል። መሰረት ባዩ።
የኢትዮጵያ ኤሌክትሪክ አገልግሎት የተጠናቀቀው የ2017 በጀት ዓመት እቅድ አፈጻጸምና የ2018ን በጀት ዓመት እቅድ አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። መግለጫውን የሰጡት የአገልግሎቱ ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው እንደገለጹት በ2017 በጀት ዓመት ከኃይል ሽያጭ፣ ከምሰሶ ሊዝ እንዲሁም ከልዩ ልዩ ገቢዎች 63.12 ቢሊዮን ብር ገቢ ማግኘት መቻሉን ገልጸዋል። በተጠናቀቀው በጀት ዓመት 155 አዳዲስ የገጠር ቀበሌዎችና መንደሮችን የኤሌክትሪክ ኃይል ተጠቃሚ መሆናቸውን አንስተዋል። አሁን ላይ የኤሌክትሪክ ተጠቃሚዎች ቁጥር ወደ 5.2 ሚሊዮን በላይ ማድረስ ቢቻልም ካለው የተጠቃሚ ፍላጎት አንጻር በቂ ባለመሆኑ መስራት ይጠይቃል ሲሉ ዋና ስራ አስፈጻሚው ተናግረዋል።
ከ132 ሚሊዮን እንግዲህ አንድ ቤተሰብ አንድ አባወራ አምስት ሰው አለው እንኳን ተብሎ ቢሰላ ወደ 5 ሚሊዮን 25 ሚሊዮን ያህል ቆጣሪ እዚህ ሀገር ውስጥ መኖር ነበረበት። Practically ግን ያለው 5.2 ነው። ሰፊ gap ነው ያለው። ይሄንን bridge ለማድረግ ከማመንጫ ጀምሮ ከህዳሴ ቅድም ቆጣሪው እስኪገጠምበት ድረስ ያለው infrastructure ማሳደግ፣ ማዘመን፣ capacity መጨመር በእጅጉ ያስፈልጋል። ይሄን ለማድረግ ደግሞ billions of dollars ያስፈልጋል። በቀላሉ overnight የምናደርገው ጉዳይ አይደለም ማለት ነው። So በዚህም ምክንያት ቅድም ያነሳኋቸው አዳዲስ የጀመርናቸው ፕሮጀክቶች plus የዛ የ Sub-Sahara በታች 300 ሚሊዮን ደንበኞችን ተጠቃሚ ማድረግ ተብሎ የተቀረጸው ፕሮጀክት በ World Bank እና በ ADB ይሄን ጉዳይ በደንብ ለማገዝ፣ boost ለማድረግ፣ ቁጥሩን ለመጨመር በእጅጉ የሚረዳ ነው። 800 of course 6 ሚሊዮን ሌላ milestone እንድንደርስ በዚህ ዓመት 5.2 ደርሰናል። ቀጣይ ደግሞ 6 ሚሊዮን እንድንደርስ የሚያግዝ ነው። ግን በቂ አይደለም፣ ብዙ መስራት ይጠይቃል።
በቅርቡ የተደረገው የታሪፍ ጭማሪ በዜጎች ኑሮ ላይ ተጽዕኖ እየፈጠረ በመሆኑ በዚህ ጉዳይ ላይ ምን ታስቧል ተብለው ከጋዜጠኞች ለቀረቡላቸው ጥያቄ ምላሽ የሰጡት ስራ አስፈጻሚው ማሻሻያ የተደረገው ዝቅተኛ የኑሮ ደረጃ ውስጥ ያሉትን ዜጎች ባማከለ መልኩ ነው ሲሉ ተናግረዋል።
በዓለም ላይ እጅግ ዝቅተኛ የሆነ ታሪፍ ያለው ኢትዮጵያ ውስጥ ነው። Of course የነዋሪውን አቅም ያገናዘበ መሆን መቻል አለበት። ታሪፍም ሲሰራ ከስር ያለውን እስከ 50 ኪሎዋት እና ተከፋፍለው ነው የታየው እና ያሉ ተጠቃሚዎችን እና ዝቅተኛ consumption በየጊዜው የሚወስዱትን ደንበኞች መጠነኛ ጭማሪ ነው የተደረገበት። በቁጥር ማየት ይቻላል። እሱን ዝቅተኛ consumption የሚጠቀሙ ደንበኞች የተወሰነ ጭማሪ ነው ያላቸው። ከፍ ያለ ኪሎዋት እየጨመረ የሚሄድ ኢንዱስትሪም ሆነ መኖሪያ ቤት በተቀመጠው ጭማሪ መጠን እየከፈለ የሚሄድበት ሁኔታ ነው ያለው። ጭማሪ አንዴ ነው የተደረገው። ያን ጭማሪ ሰው ላይ ጫና እንዳያመጣ በሚል ለ4 አመት ተከፋፍሎ፣ አራት ናቸው፣ አራት quarter ነው ያለው። በዛ በአራት quarter ተከፋፍሎ ያለ ጭማሪ ነው ያለው። ጭማሪ የተደረገው ግን አንዴ ብቻ መሆኑን መገንዘብ አስፈላጊ ነው።
በሌላ በኩል በበጀት ዓመቱ የኃይል ስርቆት ፈጽመው የተገኙ ከ1000 በላይ ግለሰቦችን ተጠያቂ ማድረግ መቻሉን ገልጸው ከሙስናና ብልሹ አሰራር ጋር በተያያዘ ከቀረቡ 147 ጥቆማዎች 92 ሰራተኞች ላይ አስተዳደራዊ እርምጃ ተወስዷል ብለዋል።
የ commercial loss ኡን በዋናነት ስርቆት አካባቢና ቆጣሪ ምርመራ ጋር ተያይዞ በሰፊው ሰፊ ስራ የተሰራበት አመት ነው። የቆጣሪ ምርመራ ወደ 2.3 ታቅዶ ወደ 3.1 ሚሊዮን ቆጣሪዎቻችንን በአመቱ ለመመርመር የተቻለበት አመት ነው ማለት ነው። እነዚህን ቆጣሪዎች በመመርመር ውስጥ የተገኙ ግኝቶች አሉ። እንደምታዩት ከ1,000 በላይ ስርቆት ፈጽመው የተገኙ ደንበኞች አሉ። ወደ 77,000 በላይ ግኝቶች በ detail ተገኝተዋል። የባከነ energy ከዚህ ወደ 2.3 ቢሊየን በአመቱ ተገኝተዋል። ከዛ ውስጥ ወደ 1.43 ቢሊዮኑ በአመት በበጀት አመቱ ተሰብስበዋል። ሌላው አሁን በሂደት ያለ ነው ማለት ነው።
ተቋሙ በ2018 በጀት ዓመት 800 ሺህ ግለሰቦችን አዲስ የኃይል ተጠቃሚ ለማድረግ እንደሚሰራና አዳዲስ ደንበኞችን ለማገናኘት የሚያስችል የማሰራጫ መስመር ማከፋፈያ ስራ እንደሚያከናውን የኢትዮጵያ ኤሌክትሪክ አገልግሎት በመግለጫው አስታውቋል።
በከባድ መኪና አሽከርካሪዎች ላይ የሚደርሰው እገታና ግድያ እስካሁን እልባት አላገኘም ተባለ። በአጋቾች ላይ የሚወሰደው እርምጃ ያለመኖሩ ለችግሩ መባባስ ዋነኛ ምክንያት ነው ሲል የጣና የከባድ መኪና ሾፌሮች ማህበር አስታውቋል። ሰላማዊት ሙሉጌታ።
በኢትዮጵያ በተለያዩ አካባቢዎች በታጠቁ አካላት የሚደርሰው እገታና ግድያ በተለይ ለሀገር አቋራጭ ከባድ መኪና አሽከርካሪዎች ፈታኝ እንደሆነባቸው በተደጋጋሚ ይገለጻል። ኢሳት ነጻ የሕዝብ ሚዲያ ጉዳዩን አስመልክቶ የችግሩ ስፋትና ጥልቀት ምን ይመስላል ሲል የጣና ከባድ መኪና ሹፌሮች ማህበርን ጠይቋል። የማህበሩ ጸሐፊ አቶ ሰጡ ብርሃን በሀገሪቱ ግጭት በሚታይባቸውና ሰላማዊ በሆኑ አካባቢዎች ላይ የበርካታ ከባድ መኪና አሽከርካሪዎች ሕይወት ማለፉን ገልጸው በዚህ ወቅትም እገታ እየተፈጠረባቸው ያሉ አካባቢዎች መኖራቸው ጠቅሰዋል።
አዋሽ ሚዛንና መኢሶ መሀል እዛ አካባቢ እንግዲህ ያው ሰላም የሚባል area ነበር። እገታ እየተፈጸመ ነው እዛ አካባቢ። ወደ ሂርናም አካባቢ እንደዚሁ ሹፌሮች እንደታገቱ ሰምተናል። የጅማ መንገድ በቅርብ ሹፌርና ተሳፋሪዎች ታግተው አንድ ተሳፋሪም ገድለው ዋቤ የሚባል ወንዝ አካባቢ፣ ጉራጌ ዞን ነው ይሄ ነው፣ ዋቤ የሚባል ወንዝ አካባቢ ተጥለዋል። ሰሞኑን በሱ በደቡብ ሻሸመኔ ዙሪያ አንድ አሽከርካሪና ታግተው ሹፌርና ረዳቱን አግተው ጥለው መኪናውን ጭነቱን ለማራገፍ ሄዱ የተያዙ አሉ እና አሽከርካሪው የሚሰራበት በዚህ በአማራ ክልል በተለያዩ አካባቢዎች ችግሮች እየደረሱ ነው። በኦሮሚያ ሹፌሮች በቅርብ የተገደሉ ሹፌሮች አይተሻል። ችግሩን ለመፍታት የተሰራ ስራ ባለመኖሩ አሁንም የአሽከርካሪው ግድያ፣ እገታ ከዕለት ዕለት እየተስፋፋ የመጣበት ሂደት ነው ያለ።
አያይዘውም ለዚህ ችግር መስፋፋት ዋነኛው ምክንያትም በአጋቾች ላይ እርምጃ ባለመወሰዱ ነው ይላሉ። በዚህም የተነሳ አጋቾች ጥቃት ማድረሱን እንደ ክፍት የስራ ዘርፍ እያደረጉት ነው ሲሉ ምሬታቸውን ገልጸዋል።
እና ትንሽ ከባድ ነው። አሁን አንድ ሌባ ሹፌርን አግቶ ስልክ ተደዋውሎ ተደራድሮ ለሳምንት አፍኖ ይዞ ገንዘብ ተቀብሎ የሚለቅበት ሂደት በቃ ክፍት የስራ ዘርፍ ሆኗል አሁን። ምክንያቱም የሚከታተለው አካል የለም። ታትሎ አግቷል፣ እንደዚህ እንደዚህ አድርጎ ባልተገባ መልኩ ብር ተቀብሏል ብሎ አሳዶ አድኖ ያንን ኃይል ይዞ ቀጥቶ እንደዚህ አይነት እርምጃ ወስጃለሁ የሚባል ዜናዎች ባለመኖራቸው አጋቾች ላይም የተወሰደ እርምጃ ኑሮ አላየንም። እዚህ ቦታ ያገቱት ሰዎች ተይዘው እንደዚህ ሆነ የሚል የለም፣ ታገቱ ነው። ስለዚህ አሁን ሰው ማገትን እንደ ክፍት ስራ ዘርፍ ቆጥሮታል። በቃ already የተለያየ አቅጣጫዎች እገታው በዚህም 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 በዛም እየተስፋፋ የመጣው በዚህ ምክንያት ችግሮችም የመከሰታቸው ዕድል ይጠብ ነበረ። ነገር ግን አሁን እንዲህ አይነት ዜናዎች አይደለም እየተሰሙ ያሉት፣ አገቱ፣ ተቀበሉ ነው።
በአሽከርካሪዎች ላይ በየጊዜው የሚፈጸመው ግድያና እገታ ፈጽሞ በሚመለከታቸው አካላት ዘንድ ትኩረት የተነፈገው ጉዳይ ነው ሲሉ አቶ ሰጡ ብርሃን ያስረዳሉ።
በጫካ የሚገኘው እኮ አሽከርካሪው ነው አይደለም እንዴ? ከከተማ ወጣ ብሎ የሚገኘው everywhere አሽከርካሪ ነው። እና አሽከርካሪው targetful የሆነ ለዛ ነው ብዬ ነው የማምነው። በተለየ ጥላቻ ኑሮ አይደለም፣ ወር በተለየ እንትን ኑሮ አይደለም። ሲወጣ የሚያገኘው እሱን ነው። ከዛ ውጭ ደግሞ ለምንድን ነው አሽከርካሪው ላይ ምንም ቢደርስ ማንም ትኩረት አይሰጠውም፣ ሚዲያውም አይዘግበውም እኮ ትኩረት ያለው የለም። ለዛም ነው ማለት አሽከርካሪውን ስላገሽ የሚከታተልሽ፣ የሚናገርሽ፣ የሚያወግዝሽ ራሱ የሚያወግዝሽ ሚዲያም እኮ ጥቂት ነው። እዚህ እንደናንተ ካሉት ውጭ ጥቂት ነው። ለዛም ነው ወደ አሽከርካሪው የሚዞረው።
እነዚህና መሰል ጉዳዮች በሀገሪቱ ኢኮኖሚ ላይ የሚያሳድሩት ተጽዕኖ ከባድ በመሆኑ ሕግ አስከባሪው አካል ትኩረት ሰጥቶ አሽከርካሪዎችን ከአጋቾች ሊታደግ እንደሚገባ የማህበሩ ጸሐፊ ሰጡ ብርሃን አስገንዝበዋል።
የምግብና ጤና ነክ ተቋማት የብቃት ማረጋገጫቸውን በወቅቱ እንዲያሳድሱ የአዲስ አበባ ምግብና መድኃኒት ባለስልጣን ጥሪ አቀረበ። ቀደም ባለው ጊዜ ፍቃድ ለማሳደስ የነበረው ውጣ ውረድ አሁን ላይ መሻሻሉን ተገልጋዮች ተናግረዋል። ሸሪፍ ኢማም ተጨማሪ አለው።
የአዲስ አበባ ምግብና መድኃኒት ባለስልጣን ከሚያከናውናቸው ተግባራት መካከል በመዲናዋ ወደ ስራ መግባት ለሚፈልጉ አዳዲስ የምግብና የጤና ነክ ተቋማት በተቀመጠው መስፈርት መሰረት በመመዘን የብቃት ማረጋገጫ ሰርተፍኬት ይሰጣል። ለነባሮች ደግሞ እድሳት ያካሂዳል። በዚሁ መሰረት የጤና ተቋማት ከሐምሌ 1 ቀን ጀምሮ እስከ ነሐሴ 30 ቀን 2017 ዓ.ም ድረስ፣ የምግብና ጤና ነክ ተቋማት ደግሞ ከሐምሌ 1 ቀን ጀምሮ እስከ ታህሳስ 30 ቀን ድረስ የብቃት ማረጋገጫ ሰርተፍኬታቸውን እንዲያድሱ ይጠበቃል። ባለስልጣን ሁለት አይነት አገልግሎት ይሰጣል ያሉት የተቋሙ ምክትል ስራ አስኪያጅ ትዕግስት በዳዳ፣ አዲስ ተቋም ለማቋቋም ለሚመጡና ነባር ተቋማቸውን ለማደስ ለሚፈልጉ ለዚህም አስፈላጊው ዝግጅት ተደርጓል ብለዋል።
ሁለት አይነት አገልግሎት ነው የምንሰጠው። አዲስና እድሳት እንላለን። አሁን በዚህ ሰዓት አዲስ የምንለው ገና ምንም ከኛ ብቃት ማረጋገጫ የሌላቸው አዲስ ለመክፈት የሚመጡ ተቋም ሲሆን፣ እድሳት የምንለው ደግሞ ነባር ሆነው ለማደስ የሚመጡ ናቸው። ደግሞ ጤና ዘርፉ ላይ የሚሰሩ የመንግስትም የግልም ጤና ተቋም ማለት ነው። የጤና ተቋማት ስንል እነዚህ ስንል ከክሊኒክ ጀምሮ እስከ higher ሆስፒታል or ደግሞ አሁን ደግሞ በአዲስ መልኩ የጀመሩ ፕላዛን ጨምሮ ማለት ነው። ምግብ የምንለው ከጀበና ቡና አንስቶ እስከ ባለኮከብ ሆቴል ይሄዳል በምግቡ ዘርፍ። ከዛም መልሰን ደግሞ እነዚህ አምራቾች ደግሞ አሉ። ከፍ ብሎ በከተማ ደረጃ የምንሰጣቸው የሳሙና ማምረቻ፣ የዘይት አምራቾች እንዲሁም የዳይፐር የተለያዩ ማምረቻ ጤና ነክ ብለን የምንጠራቸው።
የብቃት ማረጋገጫ ፈቃድ ለማደስ ባለስልጣኑ ያለው አገልግሎት አሰጣጥ እንዴት አገኛችሁ ሲል ኢሳት ተገልጋዮችን ጠይቋል። ከሌላ ተቋማት የሚሰጠንን የብቃት ማረጋገጫ የላቦራቶሪ ውጤት ይዘን ከቀረብን ያለምንም ማንገላታት ፈቃዳችንን ማደስ ይቻለናል ያሉት ያለውያ አህመድ የምግብ ዘይት ማምረቻ ስራ አስኪያጅ አቶ ኡስማን አባተ ናቸው።
ከሌላ ተቆጣጣሪ መስሪያ ቤት የሚሰጠን የብቃት ማረጋገጫ የላቦራቶሪ ውጤት ከኢትዮጵያ የደረጃዎች እና ተስማሚነት ምዘና ድርጅት የሚሰጥ የብቃት እሱን የላቦራቶሪ ውጤት እኛ ያደረግነውን በሙሉ እሱን ግምገማ አድርገው እኔ አሁን እዚህ ከመጣሁ አሁን በእርግጠኝነት ከ30 ደቂቃ አልሞላኝም ፍቃድ አድሼ ስወጣ እና እንደው ይበል የሚያሰኝና ከዚህም በበለጠ እንትን ቢሉ ነው። አንድም አይነት መንገላታት የለም።
ሌላው ያነጋገርናቸው የግሸን ፋርማሲ ሰራተኛዋ ጽጌ ኃይሌ ቀደም ባለው ጊዜ የተገልጋዮች ፋይል ፈልጎ ለማግኘት ችግር ነበር፣ አሁን ላይ ግን ያ ተፈቷል ብለዋል።
በፊት ትንሽ ችግር የነበረው ፋይል ላይ ነው። መዝገብ ቤት ውስጥ ፋይል ለማግኘት በጣም አስቸጋሪ ነበር። አንዳንዴ ራሳችንም ገብተን የምንፈልግበት ጊዜ ነበር። አሁን አየሁኝ፣ ዛሬ ግን ጥሩ ነው፣ ተስተካክሏል።
የተነሳው ችግር በእርግጥም ቀደም ሲል የነበረ እንደሆነ የገለጹት ምክትል ስራ አስኪያጇ አሁን ላይ ግን ችግሩን ቴክኖሎጂ በመጠቀም መፍታት ተችሏል ብለዋል። ከዚህ ባለፈም በተለይ ሙያ ብቃት ማረጋገጫ በኦንላይን እየተሰጠ እንደሆነም አስረድተዋል።
ፋይል ጋር ተያይዞ ትክክል ነው። ከዚህ በፊት የነበረው ተቋሙ ወደ ቴክኖሎጂ እየገባም ስላልነበረ ብዙ ችግሮች ናቸው የነበሩበት። ቢሮም በምንቀይርበት ሰዓት ላይ የተወሰኑ ዶክመንቶች ወደዚህ ሲመጡ የተወሰነ ቦታ መጥፋት እንትን የማለት ነገሮች ነበሩ። ከዛ በኋላ arrange ተደርጓል። አሁን በአካልም መጎብኘት ስለሚችሉ መዝገብ ቤቶቹ hard copy ውን በመዝገብ በትክክል እንትን ብሏል። ከዛ ውጪ እንደ ብቃት ዘርፍ ግን እኛ መዝግበን ይዘናል። በቃ ሁሉም የጤና ተቋማት ተመዝግቦ የተያዘ ስለሆነ ምንም እዛ ሄዱ እዚህ ተመለሱ የለም። ከዛን ውጪ ደግሞ ማውጣት ካለብንም የራሳችን ባለሙያዎች ስላሉ ገብቶ ያወጣሉ ማለት ነው። አሁን ይበልጥ እኛ ወደ ቴክኖሎጂ ነው አገልግሎቱን እያሰፋን ያለ ነው። ቀጣይ ላይ እነዚህ እንትኖችም ላይኖሩ ይችላሉ። አሁን በዚህኛው ብቃት እድሳት አልጀ ሰዓት ላይ ሐምሌ ላይ አልገባንበትም እንጂ ቴክኖሎጂ ላይ አሁን አንደኛ የጤና ባለሙያዎቹ ራሱ እዚህ እንዲመጡ አንፈልግም። አንዴ license ኣቸውን ለመውሰድ ብቻ እንዲመጡ ነው የምንፈልገው። እዛው ባሉበት እንትን አድርጎ apply አድርጎ እንትናችንን አስተዋውቀናል። በሚዲያ በተለያዩ ድረገጽም አስተዋውቀናል። በዛ መሰረት ሰው ቤቱ እንትን አድርጎ apply አድርጎ ጨርሶ pick ለማድረግ ብቻ ነው ለጤና ባለሙያ እስካሁን እያልን ያደረግነው።
የአዲስ አበባ ምግብና መድኃኒት ባለስልጣን በተጠቀሰው ጊዜ ውስጥ 2782 ጤና ተቋማትና 21065 ምግብና ጤና ነክ ተቋማት እድሳት ለማድረግ እቅድ መያዙ ታውቋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን ገነት ዘዘው እየጠበቀችን ነው። ወደ መረጃዎቹ እናመራለን።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን የቢዝነስ መረጃዎችን ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ቁጥሩ እየጨመረ የመጣውን የእንስሳት ሀብት ታሳቢ ያደረገ የመኖ ልማት ስራ እየተከናወነ መሆኑን የግብርና ሚኒስቴር አስታወቀ። የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ለኢዜአ እንደገለጹት የሌማት ትሩፋት ፕሮግራም በእንስሳት ሀብት ልማት ዘርፍ ለተመዘገበው ውጤት ጉልህ ሚና እያበረከተ ነው። ፕሮግራሙ የእንስሳት ሀብት ቁጥሩን ከ5 እጥፍ በላይ እንዳሳደገው ጠቁመው ይህንን ታሳቢ ያደረገ የመኖ ልማት ስራ በማከናወን በመኖ አቅርቦት ላይ ያለውን ችግር ለመፍታት በትኩረት እየተሰራ መሆኑን ገልጸዋል። በተጠናቀቀው በጀት ዓመት ከ978 ሺህ ሄክታር በላይ መሬት በተሻሻሉ የመኖ ዝርያዎች መልማቱን ጠቁመው ለዚህም ከ239,500 ኩንታል በላይ የመኖ ዘር መሰራጨቱን ተናግረዋል። ከዘር በተጨማሪ በዓመት 3 ጊዜ የሚታጨዱ ቁርጥራጭ የመኖ ዝርያዎችን የመትከል ስራ እየተከናወነ መሆኑን ተናግረዋል። የሰብል ተረፈ ምርት በጥራት እንዲሰበሰብና ታክሞ ለእንስሳት መኖነት እንዲውል እንዲሁም በአርብቶ አደር አካባቢ ያሉ ሰፋፊ የግጦሽ መሬቶችን በመጠቀም የመኖ ግብዓት አማራጩን የማስፋት ስራ እየተከናወነ መሆኑንም አመልክተዋል። የተመጣጠነ መኖ ማቀነባበሪያ ፋብሪካዎችን ለማስፋት በተሰራው ስራ የተለያየ የማምረት አቅም ያላቸው 169 ፋብሪካዎች በዓመት እስከ 3.4 ሚሊዮን ቶን መኖ እያመረቱ ይገኛሉ ብለዋል። በዘርፉ የተሰማሩ የግል ባለሀብቶችና ማህበራትን ከመደገፍ ባለፈ ሚኒስቴሩ ለክልሎች የሚያሰራጫቸው ማቀነባበሪያ ማሽኖች በግዥ ሂደት ላይ መሆናቸውን ገልጸዋል። ፕሪሚየር ስዊች ሶሉሽን እና ማስተር ካርድ የኦንላይን ክፍያ አገልግሎት በኢትዮጵያ አስጀመሩ። ፕሪሚየር ስዊች ሶሉሽን እና ማስተር ካርድ በኢትዮጵያ የመጀመሪያውን ዓለም አቀፍ ደረጃውን የጠበቀ የዲጂታል ክፍያ ማረጋገጫ ስርዓት ይፋ አድርገዋል። በአዲስ ቴክኖሎጂ ላይ የተመሰረተው ይህ አዲስ አገልግሎት እየጨመረ የመጣውን የኦንላይን ክፍያ ማጭበርበር ስጋት ለመቀነስና የኢኮመርስ ንግድን ለማሳደግ ታስቦ የተዘጋጀ መሆኑ ተገልጿል። የፕሪሚየር ስዊች ሶሉሽን ዋና ስራ አስፈጻሚ አቶ አማሃ ታደሰ ይህ ስርዓት ለሀገሪቱ የዲጂታል ኢኮኖሚ ትልቅ ምዕራፍ መሆኑን ገልጸዋል። የማስተር ካርድ ከፍተኛ ምክትል ፕሬዚደንት ሼክ ሪያር አሊ በበኩላቸው አገልግሎቱ የዲጂታል ሽግግርን ከማፍጠኑም በላይ ደህንነቱ የተጠበቀ የፋይናንስ ስነ ምህዳር ለመፍጠር እንደሚረዳም ተናግረዋል። አዲሱ ስርዓት ለነጋዴዎች፣ ለባንኮች፣ ለፊንቴክ ኩባንያዎችና ለደንበኞች ከፍተኛ ጥቅም እንደሚሰጥም የካፒታል ጋዜጣ መረጃ ያሳያል። ከአቮካዶ ዘይት ኤክስፖርት 3.3 ሚሊዮን ዶላር ገቢ እንደተገኘ ተገለጸ። በተጠናቀቀው በጀት ዓመት ወደ ውጭ ከተላከ የአቮካዶ ዘይት ከ3.3 ሚሊዮን ዶላር በላይ ገቢ መገኘቱን የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። የሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ኃይሉ ዮተራ ለአዲስ ዘመን ጋዜጣ እንደገለጹት በኢንዱስትሪ ፓርኩ በአጠቃላይ 32 ፕሮጀክቶች ይገኛሉ። ከእነዚህም ስምንቱ በተጠናቀቀው በጀት ዓመት ወደ ፓርኩ የተቀላቀሉት አዳዲስ ፕሮጀክቶች ናቸው። በተጠናቀቀው በጀት ዓመት 16,000 ቶን የጥሬ ዕቃ ግብዓት ወደ ፓርኩ ገብቶ እንደተቀናበረ ገልጸው በዚህም ወደ ውጭ ከተላከ የአቮካዶ ዘይት ብቻ 3.3 ሚሊዮን ዶላር ገቢ መገኘቱን አመልክተዋል። 300,000 ዶላር የሚያወጣ ተኪ ምርትም ለሀገር ውስጥ ገበያ መዋሉን አቶ ኃይሉ ገልጸዋል። አጠቃላይ 137,000 ለሚሆኑ አርሶ አደሮች በይርጋለም አግሮ ኢንዱስትሪ ፓርክ ውስጥ የገበያ ትስስር መፈጠሩንም አስረድተዋል። በምዕራብ ጎንደር ዞን የአምራቹን የሰሊጥ ምርታማነት ለማሳደግ የተሻሻሉ የግብርና ቴክኖሎጂዎችና አሰራሮች እየተተገበሩ መሆኑ ተገለጸ። በተያዘው የክረምት ወቅት 182,000 ሄክታር የሚጠጋ መሬት በሰሊጥ ሰብል እየለማ መሆኑን የዞኑ ግብርና መምሪያ አስታውቋል። አርሶ አደር ዮሐንስ አጣናው ለኢዜአ እንደገለጹት ቀደም ሲል በሄክታር የሚያገኙት የሰሊጥ ምርት ከ3 ኩንታል ያልበለጠ እንደነበር አስታውሰው የተሻሻሉ የግብርና ቴክኖሎጂዎችንና አሰራሮችን በመጠቀማቸው በሄክታር ወደ 7 ኩንታል ማሳደጋቸውን ተናግረዋል። ከዘርፉ ተጠቃሚነታቸውን ይበልጥ ለማሳደግም በተያዘው የክረምት እርሻ በ7 ሄክታር መሬት ላይ ሰሊጥ በማልማት እየተንከባከቡ መሆኑን ገልጸዋል።
በተያዘው የክረምት ወቅት 26 ሄክታር መሬት በሰሊጥ ሰብል መሸፈናቸውን የጠቆሙት ደግሞ በእርሻ ኢንቨስትመንት ዘርፍ የተሰማሩት ደጀን ሽባባው ሲሆኑ ከዚህም ከ120 ኩንታል በላይ ምርት እንደሚጠብቁ ተናግረዋል። በዞኑ ያለውን ሰፊ የእርሻ መሬትና ምቹ የአየር ንብረት በመጠቀም ለገበያ ተኮር ምርቶች ትኩረት ተሰጥቶ እየተሰራ መሆኑን የገለጹት ደግሞ በምዕራብ ጎንደር ዞን ግብርና መምሪያ የሰብል ልማትና ጥበቃ ባለሙያ ደግሰው አየለ ናቸው። በዚህም በተያዘው የመኸር እርሻ 67536 አርሶ አደሮችንና ባለሀብቶችን በማሳተፍ 182,000 ሄክታር የሚጠጋ መሬት በሰሊጥ እንዲለማ መደረጉን ገልጸዋል። በሰሊጥ ከለማው መሬትም ከ1.3 ሚሊዮን ኩንታል በላይ ምርት ለመሰብሰብ መታቀዱንና በዚህም በወጪ ንግድ የዶላር ግኝትን ለማስፋት እየተሰራ መሆኑን አስረድተዋል። አቶ ደግሰው እንዳሉት የሰሊጥ ምርታማነትን ለማሳደግ የተሻለ ምርት የሚሰጡ የሰሊጥ ዝርያዎችንና የምርት ማሳደጊያ ግብዓቶችን ጥቅም ላይ እንዲውሉ ከመደረጉ ባለፈ አዳዲስ አሰራሮች ተግባራዊ ተደርገዋል። የተከበራችሁ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። ተመልካቾቻችን፣ ለዕለቱ ያሰናዳናቸው የቢዝነስ ዘገባዎች ይህን ይመስላሉ። ከዘገባዎቹ ጋር ገነት ዘዘው ነበርኩ። ወደ ቀጣይ ዜና ላሳልፋችሁ።
ውድ ተመልካቾች፣ ከኢሳት ነፃ የሕዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የአፍሪካ ህብረት የአህጉሪቱን ትክክለኛ መጠን የሚያሳይ የዓለም ካርታ እንዲጸድቅ ጥያቄ አቀረበም። በአፍሪካ ህብረት ጥያቄ የተነሳበት የመርኬተር ካርታ የአፍሪካን ስፋት ያዛባል ሲል ነው የአፍሪካ ህብረት ኮሚሽን ካርታው ይስተካከል ጥያቄ ዘመቻውን የተቀላቀለው። የአፍሪካ ህብረት በ16ኛው መቶ ክፍለ ዘመን የተሰራውን የመርኬተር ካርታ ማስቀረት በመንግስታትና በዓለም አቀፍ ድርጅቶች የአፍሪካን ስፋት በትክክል የሚያሳይ ካርታ ለመጠቀም የሚደረገውን ዘመቻ ደግፏል። የአፍሪካ ህብረት ኮሚሽን ምክትል ሊቀመንበር ሰልማ ማሊካ ሃዳዲ ለሮይተርስ እንደተናገሩት ካርታ ብቻ ሊመስል ይችላል፣ ነገር ግን እንደ እውነቱ ከሆነ ግን አይደለም ሲሉ መርካተር አፍሪካ ከዓለም ሁለተኛዋ ትልቅ አህጉር ብትሆንም ከቢሊየን በላይ ህዝብ እያለባት ገለልተኛ ነች የሚል የተሳሳተ ግንዛቤ እንዲፈጠር አድርጓል ብለዋል። እንዲህ ያሉት አመለካከቶች በመገናኛ ብዙሃን፣ በትምህርትና በፖሊሲ ላይ ተጽዕኖ እንደሚያሳድር ተናግረዋል።
ፕሬዚዳንት ትራምፕና ፑቲን የዩክሬንን እጣ ፋንታ ለመወሰን የሚያስችል ቁልፍ ጉባኤ ለማድረግ ፊት ለፊት ተገናኙ። የአላስካ ነዋሪዎች ቭላዲሚር ዘለንስኪ በስብሰባው አለመገኘታቸው እንደሚያሳስባቸው ገልጸዋል። ዮሐንስ ተስፋ።
ታላቁ የድንበር ላይ ግንኙነት ወዴት እንደሚያመራ ማንም አያውቅም። የአሜሪካ የመጨረሻ ድንበርና የሩሲያ ጎረቤት በሆነችው አላስካ ዛሬ የሁለት ፕሬዝዳንቶች ስብሰባ በሺህ ማይሎች ርቃ ባለች ሀገር ላይ ውሳኔ ሊያሳልፍ ይችላል። በአላስካ ለሚካሄደው ይህ ስብሰባ በቂ የታሪክ ምክንያት ያለው ሲሆን ዩኤስኤ ይህንን ግዛት ከሩሲያ የገዛችው በ1867 ነበር። ይህ ደግሞ ግዛቶች እንዴት ሊገበያዩ ወይም ለሽያጭ ሊቀርቡ እንደሚችሉ የሚያሳይ በቂ ምክንያት ነው። ዩክሬናውያን ግን መሬታቸው ያለ እነርሱ ፍቃድ በአንዲት ስብሰባ ለጨረታ ሊቀርብ ይችላል የሚል ስጋት አድሮባቸዋል።
ስጋቱ አግባብ ነው የሚሉ ጥቂቶች አይደሉም። ዶናልድ ትራምፕ ደግሞ ሀሳባቸው አይገመቴ ነው። እንደ አውሮፓውያኑ በ2018 ከቭላዲሚር ፑቲን ጋር ሲገናኙ ከሩሲያው ፕሬዝዳንት ጎን ለመቆም ብለው የራሳቸውን ሀገር የስለላ ባለሙያዎች በመቃወም በ2016ቱ ፕሬዝዳንታዊ ምርጫ ምንም አይነት የሩሲያ ጣልቃ ገብነት እንዳልነበረ ሲናገሩም ነበር። አሁን ደግሞ ዓለም አቀፉን የዲፕሎማሲ መንደር ከቅዝቃዜው እንዲነቃ እያደረጉት ይገኛሉ። የአጀንዳው ዋና ማዕከል የሆነችው ዩክሬን ፕሬዝዳንቷ በሌሉበት የወደፊት እጣ ፈንታዋ ሊወሰን ከጫፍ ደርሷል። ትራምፕ ለቭላዲሚር ዜሌንስኪ በሚቀጥለው ስብሰባ እንደሚጋበዙም ቃል ገብተውላቸዋል።
የሚሆነውን የምናየው ይሆናል። ፕሬዚደንት ፑቲን ሰላም ያሰፍናሉ ብዬ አስባለሁ። ፕሬዚደንት ዘለንስኪም ሰላም ይፈልጋል ብዬ አምናለሁ። መግባባት ይችሉ እንደሆነም እናያለን። ከቻሉ ደግሞ ጥሩ ይሆናል። እኔ ፕሬዚደንት ባልሆን ኖሮ በእኔ አስተያየት መላው ዩክሬን ሊወሰድ ይችላል። ግን እኔ ፕሬዚደንት ነኝና ከኔ ጋር ያለውን ግንኙነት አያበላሽም።
የአላስካ ገዥ ማይክ ዱንሌቪ ፕሬዚዳንት ትራምፕ ሲመጡ አቀባበል ያደርጉላቸዋል። ቭላዲሚር ፑቲን በዓለም አቀፉ የወንጀለኞች ፍርድ ቤት የጦር ወንጀል ክስ ሉዓላዊ ሀገርን በመውረርም ተከሰዋል። በእርሶ ግዛት ወደሚገኘው የአሜሪካ ጦር ሰፈር እየተጋበዙ ነው፣ እዚህ እየተከበሩ ነው ማለት ይቻል ይሆን የሚል ጥያቄ ቀርቦላቸው ይህን ብለዋል።
አይመስለኝም። ፕሬዚደንቱ እንደሚሉት ይህ ለፕሬዚደንቱና ለሳቸው ፊት ለፊት ለመገናኘት ትልቅ ዕድል ይመስለኛል። እናም ፕሬዚደንቱ ለሰላም ቀናኢ ይሁኑ አይሁን ፊት ለፊት በሚደረገው ስብሰባ ሊያረጋግጡ ነው እና ስለዚህ እኛ እናስተናግዳለን። ግን በድጋሚ ከጉዳዩ ባለቤቶች ጋር ካልተወያዩ በስተቀር ይህን ጦርነት መፍታት ከባድ ነው።
እዚህ ያሉት አብዛኛዎቹ ሰዎች ይህ ስብሰባ እየተካሄደ መሆኑን ያውቃሉ። ሆኖም ውጤቱን ለመተንበይ ፈቃደኛ አይደሉም። ለአላስካ ነዋሪዎች ዩክሬናዊ ብትሆኑ ትጨነቁ ነበር ወይ የሚል መጠይቅ በስካይ ኒውስ በኩል ቀርቦላቸው ነበር።
እንደ አሜሪካዊነት ያሳስበኛል። ሩሲያ ብሆን ያሳስበኝ ነበር። ዩክሬናዊ ብሆን ደግሞ በጣም እፈራ ነበር።
ቭላዲሚር ዜሌንስኪ በስብሰባው ውስጥ አለመኖሩ ምን ያህል ተጽዕኖ ይኖረዋል የሚለው ሌላኛው አንገብጋቢ ጉዳይ ነው።
ማለቴ እነዚህ ሁለት ሰዎች ምናልባትም በዓለም ላይ የመጨረሻዎቹ ከኔ በላይ ላሳር የሚሉ ናቸው። ዜሌንስኪ እነዚያን ስሜቶችን በቀላሉ ለማስታገስ ራስን የመግዛት አቅም እንዳለው እርግጠኛ አይደለሁም።
በስብሰባው ቦታ አቅራቢያ ለዩክሬን ድጋፍ ማሳያ የሚሆኑ ሰንደቆች እየተውለበለቡ የሚገኙ ሲሆን የግዛቲቱ ነዋሪዎች ፑቲን ከመኖሪያ ቤታቸው ጥቂት ማይሎች ርቀት ላይ በአሜሪካ ጦር ሰፈር በመስተናገዳቸው የተሰማቸውን እንዲህ ይገልጻሉ።
እሱን እዚህ ማንም አይቀበለውም እና በእርግጠኝነት ፑቲን እዚህ በመሆናቸው መታሰር አለባቸው ብዬ አስባለሁ። ዓለም አቀፍ ወንጀለኛ ናቸው። በሆስፒታል ውስጥ ሴቶችንና ሕጻናትን በአጠቃላይ ሰዎችን እየገደሉ ነው።
በጣም ውብ ከሆኑት የአሜሪካ ግዛቶች አንዱ ጸጥታ በሸበባቸው ጥያቄዎች እየተወጠረ ነው። ፑቲን ለምን እዚህ ተጋበዙም? ትራምፕ ምን ይፈልጋሉ? ስምምነቱን ለመቀበል ፈቃደኛ ይሆኑ ይሆን? እንዲሁም ዶናልድ ትራምፕ ወደ ወጥመዱ ሊገቡ ነው የሚሉት ምላሽ ያልተገኘላቸው እንቆቅልሾች ናቸው። መረጃውን ስናሰናዳ ስካይ ኒውስ፣ ቢቢሲ እና አይቲቪን በዋቢነት ተጠቅመናል።
ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። ባለፈው የውድድር ዓመት በኢትዮጵያ ፕሪምየር ሊግ በ27 ነጥብ 16ኛ ደረጃን ይዘው ያጠናቀቁት ስሁል ሽረዎች የቀድሞ አሰልጣኛቸው ዳንኤል ፀሐዬን በአሰልጣኝነት ለመቅጠር ተስማምተዋል። በ2010 ስሁል ሽረን ወደ ፕሪምየር ሊጉ አሳልፎ በ2011 አጋማሽ ላይ ከቡድኑ ጋር በስምምነት ተለያይቶ የነበረው አሰልጣኝ ዳንኤል ፀሐዬ ከ5 ዓመታት በኋላ ዳግም ቡድኑን ለማሰልጠን መስማማቱን ሶከር ኢትዮጵያ አስነብባለች። አሰልጣኝ ዳንኤል ከ1987 እስከ 1999 በዘለቀው የእግር ኳስ ሕይወቱ በጉና ንግድና አዳማ ከተማ እንዲሁም በሶስት የዕድሜ እርከኖች በኢትዮጵያ ብሔራዊ ቡድን ተጫውቶ ማሳለፉ ይታወቃል። ወደ ስልጠናው ዓለም ከገባ በኋላ ደግሞ በደደቢት፣ ስሁል ሽረ፣ አክሱም ከተማ፣ መቻል፣ መቀለ ሰባ እንደርታና በኢትዮጵያ ብሔራዊ ቡድን በአሰልጣኝ ማሪያኖ ባሬቶ ስር በምክትል አሰልጣኝነት ሰርተዋል።
ተጠባቂው የእንግሊዝ ፕሪምየር ሊግ የ2025/26 የውድድር ዘመን ዛሬ ምሽት ይጀምራል። በዓለም ዙሪያ ከ4 ቢሊዮን በላይ ተመልካቾችን በመያዝ ቀዳሚ የሆነው ሊጉ በ9 ወራት ውስጥ 380 ጨዋታዎችን ያደርጋል። መሳይ ገዛይ ዝርዝሩን ታቀርበዋለች።
በእንግሊዝ ከፍተኛ ሊግ ታሪክ 127ኛው ፕሪሚየር ሊጉ በአዲስ ቅርጽ ከጀመረበት እንደ አውሮፓውያን አቆጣጠር ከ1992 ጀምሮ ደግሞ 34ኛው የውድድር ዘመን የሆነው የእንግሊዝ ፕሪሚየር ሊግ የ2025 እና 26 የውድድር ዘመን ዛሬ ከምሽቱ 4 ሰዓት ላይ የአምናው ሻምፒየን ሊቨርፑል ከበርንማውዝ ጋር በሚያደርጉት ጨዋታ ይጀመራል። ጨዋታዎቹ እስከ ሰኞ የሚቀጥሉ ሲሆን ነገ ከቀኑ 8 ሰዓት ከ30 ላይ አስቶን ቪላ ከኒውካስትል ሲጫወቱ፣ ብራይተን ከፉልሃም፣ ሰንደርላንድ ከዌስትሃም፣ ቶትንሃም ከበርንሊ በተመሳሳይ ከቀኑ 11 ሰዓት ወልቭስ ከማንቸስተር ሲቲ ከምሽቱ 1 ሰዓት ከ30 ላይ ይጫወታሉ። ኖቲንግሃም ከብሬንትፎርድ ሲጫወቱ ከምሽቱ 12 ሰዓት ከ30 ላይ የሳምንቱ ታላቅ ጨዋታ ማንቸስተር ዩናይትድ ከአርሰናል ይገናኛሉ። የመጀመሪያው ሳምንት ጨዋታዎች ሰኞ ምሽት 4 ሰዓት ላይ አዲስ አዳጊው ሊድስ ዩናይትድ ከኤቨርተን ጋር በሚያደርጉት ጨዋታ ይጠናቀቃል። ፕሪምየር ሊጉ በአዲስ ቅርጽ ከጀመረበት ከ1992 ጀምሮ ባሉት 33 የውድድር ዘመኖች ሰባት ክለቦች ብቻ ዋንጫ ማንሳት ችለዋል። ከነዚህም መካከል ማንቸስተር ዩናይትድ 13 ጊዜ በማንሳት ቀዳሚው ሲሆን ማንቸስተር ሲቲ 8 ጊዜ፣ ቸልሲ 5 ጊዜ በማንሳት ይከተላሉ። አርሰናል 3፣ የአምናው ሻምፒዮን ሊቨርፑል፣ ብላክበርን ሮቨርስ እና ሌስተር ሲቲ ደግሞ አንድ አንድ ጊዜ ዋንጫ አንስተዋል። በዘንድሮ የውድድር ዘመን ከሚወዳደሩ 20 ክለቦች መካከል 15ቱ የፕሪሚየር ሊጉን ዋንጫ የማንሳት ታሪክ የላቸውም። በዓለም ዙሪያ ከ4 ቢሊዮን በላይ ተመልካቾችን በመያዝ ቀዳሚ የሆነው ሊጉ በ9 ወራት ውስጥ 380 ጨዋታዎችን ያደርጋል። በዘንድሮ ውድድር ዘመን ግብ ጠባቂዎች ከ8 ሰከንድ በላይ ኳስ በእጃቸው ከያዙ ለተቃራኒ ቡድን በቅጣት መልክ የማዕዘን ምት እንዲሰጥ የሚያዘውን ጨምሮ አዳዲስ ሕጎችና ቴክኖሎጂዎች ተግባራዊ እንደሚደረጉ ይጠበቃል። በተያያዘም የስፔን ላሊጋ የ2025ና 26 የውድድር ዘመን ጨዋታዎች ዛሬ ምሽት 2 ሰዓት ላይ ዤሮን ከራዮ ቫልካኖ በሚያደርጉት ጨዋታ ይጀመራል። የመጀመሪያው ሳምንት የላሊጋው መርሃ ግብር ነገ ቅዳሜ ከምሽቱ 2 ሰዓት ከ30 ላይ ማዮርካ ከባርሴሎና፣ እሁድ ምሽት 4 ሰዓት ከ30 እስፓኞል ከአትሌቲኮ ማድሪድ በሚያደርጉት ጨዋታ ይቀጥልና ማክሰኞ ምሽት 4 ሰዓት ላይ ሪያል ማድሪድ ከኦሳሱና በሚያደርጉት ጨዋታ ይጠናቀቃል።
ሊጠናቀቅ 2 ሳምንታት በቀሩት በፊፋ የዝውውር መስኮት መርሃ ግብር የሚደረጉ ዝውውሮች እንደቀጠሉ ናቸው። ከነዚህ መካከል አዳዲስ የዝውውር መረጃዎች እናካፍላችሁ። ኒውካስል ዩናይትድ እንግሊዛዊውን የአስቶን ቪላ የፊት መስመር ተጫዋች ጃኮብ ራምሴን በ40 ሚሊዮን ፓውንድ ለማስፈረም ከስምምነት ደርሷል። የ4 ዓመቱ ተጫዋች ጃኮብ ራምሴ የጤና ምርመራውን ለማድረግ ወደ ኒውካስል መጓዙ ተዘግቧል። ኖቲንግሃም ፎረስት የኢፕስዊች ታውኑን የአጥቂ አማካይ ኦማሪ ሁቺንሰን ለማስፈረም መቃረባቸው ተገልጿል። ከሰዓታት በፊት ጄምስ ማካቴን ከማንቸስተር ሲቲ ማስፈረሙን ያረጋገጠው ኖቲንግሃም ፎረስት ለ1 ዓመቱ እንግሊዛዊ ኦማሪ ሁቺንሰን 37.5 ሚሊዮን ፓውንድ የዝውውር ሂሳብ ለመክፈል ተዘጋጅቷል ተብሏል። ዝውውሩ ሲጠናቀቅ ቸልሲ ከተጫዋቹ ሽያጭ ዋጋ 25 በመቶውን ወይም 9.4 ሚሊዮን ፓውንድ እንደሚያገኝ ተዘግቧል። ባየር ሙኒክ ፈረንሳዊውን የ27 ዓመት የፊት መስመር ተጫዋች ክሪስቶፈር ንኩንኩን ለማስፈረም ከቸልሲ ጋር ድርድር መጀመራቸው ያስነበበው ደግሞ ፋብሪዚዮ ሮማኖ ነው። ተጫዋቹ ባየርንን ለመቀላቀል ፈቃደኛ መሆኑ ሲገለጽ በዝውውሩ ጉዳይ ሁለቱ ክለቦች በንግግር ላይ ናቸው ተብሏል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለተ ዓርብ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ሰንበት ይሁንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች ይህንን ይመስሉ ነበር።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋውም እንደዚሁ ዳዊት ጎሳዬ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።